ስለዚህ ዘመን የወንጌል አማኝ አገልጋዮች የኒቆዲሞስ ሾው አዘጋጅ የሆነችው ትዕግስት እጅግ በሚያሳዝን መልኩ መልእክቷን አስተላልፋለች። አንዱ ስጋ ያምረዋል፣ አንዱ ስጋ ያንቀዋል ያለችው ትዕግስት በድፍረት በግልጽ የተናገረቻቸው አገልጋዮች እነማን ሊሆኑ ይችላል የሚለውን በዝርዝር መረጃችን ይዘናል። በስፋት የምታደምጡት ይሆናል። በሌላኛው መረጃችን ይህን ሁሉ መከራ፣ ይህን ሁሉ ስቃይና እንግልት እናት ስለሆነች ነው የቻለችው የተባለችው እናት በአሁኑ ሰዓት ማህበራዊ ሚዲያውን አጥለቅልቃው ስላለችውም ስለዚች ብርቱ ሴት፣ ከፈጣሪ የተላከች የሰው መልአክ ነች የተባለችውን እናት ህመሟ እጅግ ብዙ ነው። ሙሉ መረጃውን በዝርዝር መረጃችን የምታደምጡት ይሆናል። በሌላኛው መረጃችን የኦርቶዶክስ ተዋሕዶ ቤተክርስቲያን በአጭበርባሪና ሙሰኞች ታጭቃለች። ከሰሞኑ ወደ 6 ሚሊዮን ዶላር ያጭበረበረው የቤተክርስቲያኒቱ አገልጋይ ጉድም ተነግሮ የማያልቅ ሆኗል። አማኝ ነኝ የሚል በቤተክርስቲያኒቱ ከፍተኛ የስልጣን ላይ ያለ ሰው ይህንን ካደረገ ማን ይታመናል እየተባለ መረጃው በስፋት በተለያዩ ማህበራዊ ሚዲያዎች ላይ እየተሰራጨ ይገኛል። እኛም ከዚህ መረጃ ጋር የተያያዘ አንድ ድብቅ መረጃ ደርሶናል። ይህንን መረጃ በስፋት የምታደምጡት ይሆናል። በሌላኛው መረጃችን ዛሬም በድጋሚ ያሰቆቃ የእናቶች እንባ፣ የአባቶችና የወንድሞች ስም ስቃይ፣ የሴቶች መደፈር፣ እጅግ አሰቃቂ ግድያ ፈጽሞ ከሰላም መራቅ ከዚህ ቀደም እንደተተነበዩ ትንቢቶችም ሊደገም መሆኑ ተሰማ። የሰሜኑ ኢትዮጵያ ጦርነትም ከአንድ ዓመት በኋላ ዳግም ስለመቀስቀሱ ተሰምቷል። ስለዚህ መረጃ የምንላችሁ ይኖረናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ ቤተሰቦቻችን እንዲሁም ለቻናላችን አዲስ ሆናችሁ በዚህ ቻናል ላይ የተለያዩ ሃይማኖታዊ፣ ወቅታዊ፣ ሀገራዊና ትንቢታዊ መልእክቶችን ያዘሉ መረጃዎችን የምናስደምጣችሁናል። እናንተም ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን እንዲሁም ቪዲዮአችንን ከወደዳችሁት like ና share እንድታደርጉልን በአክብሮት እንጠይቃለን።
ማራናታ፣ ጌታ ሆይ ቶሎና፣ ማራናታ፣ ጌታ ሆይ ቶሎና
ነው ወደ አስቀደምንላችሁ መረጃችን እንለፍ። ይህቺ ሴት ብርቱ ሴት፣ ይህቺ ታምረኛ የሆነች ሴት ለብዙ እናቶች ሳይሆን አጠቃላይ ሰዎች ለምንባል በሙሉ አርአያ እንድትሆን፣ ጽናት ምን እንደሆነ እንድናውቅባት፣ የእናትነትን ልክ የት ድረስ እንደሆነ እንድታሳየን ከፈጣሪ የተላከች የሰው መልአክ ነች እየተባለም በስፋት ስለዚች እናት በተለያዩ ማህበራዊ ሚዲያዎች ላይ እየተነገረ ይገኛል። በዚህ ሰዓት ልጆቻችን በትንሹ ታመሙ ብለን እንኳን ከፈጣሪ የምንጣላ ብዙዎች ነን። በእኛ ስንፍና ይቺ እናት ለማድነቅ እንኳን ብቁ አይደለንም። ሶስት ልጅ በአንዴ ወልዶ ያውም ሶስቱም ማየት የተሳናቸው፣ ጭራሽ ይባስ ብሎ አንዱ autistic ሲሆን እንኳን አሳድጎ እዚህ ለማድረስ የተፈጠረውን አምኖ ለመቀበል እንኳን ምን ያህል ጊዜ እንደሚወስድ እናውቃለን። ይቺ እናት ግን ከብዙ ፈተናዎች ጋር ይህን ታምር ለብቻ ነው የተወጣችው። እንደ እድል ሆኖ ለዚች ጀግና ሴት የሚመጥን ትልቅ ነው የሚባል የክብር ሽልማት ሀገሪቷ ስለሌላት ለዚች እናት ልንሰጣት የምንችለው ትልቁ ስጦታ ተስፋ አለው የተባለውን የልጆቿን ዓይን ማየት እንዲቻልም የቻልነውን በሙሉ በማድረግ ነው እየተባለ በርካታ የወንጌል አማኞችም ይህንን መረጃ በስፋት እየተቀባበሉትና እያሰራጩትም ይገኛሉ። ወደ ቀጣይ መረጃችን ስናልፍ አንዱ ስጋ ያምረዋል፣ አንዱ ስጋ ያንቀዋል ያለችው ትዕግስት በዚህ ዘመን ያለውን የአገልጋዮችን የኑሮ ደረጃ ልዩነት ሳስበው አበስ ገበርኩ ያስብለኛል ትላለች። ጥቂት አገልጋዮች ከምዕመናን የሰበሰቡት ሀብት ሲያንቃቸው በዝቶባቸው፣ ብዙሃኑ ደግሞ በማባባል የተካኑ ስላልሆኑ የሚላስ የሚቀመስ ሲያምራቸው እጃቸውን አፋቸው ጋርም ሆኖ የልጆቻቸውን አፍ ጋር መድረስ ሲሳናቸው እያየው ዘማሪዋ እንዳለችው አቤቱ አትታዘበን እንመለሳለን ይቅር በለን እያልኩ እማጸናለሁ ስትል ተደምጣለች። ቅዱስ ቃሉ እኮ ላለው ይጨመርለታል፣ ያለው ኃላፊነቱን ለሚወጣው ሌላ ኃላፊነት ይጨመርለታል፣ በጥቂት የታመነም በብዙ በ10 ከተሞች ላይ ይሾማል ለማለት እንጂ የናጠጡ ዲታ አገልጋዮችን እየፈለግን እንድንጨምርላቸው አይደለም ያለችው አገልጋይ ትዕግስት ለነገሩ ለድሃ መስጠት ከድህነቱ ጋር connect ማድረግ ነው የሚል ትምህርት እያስተማሩ ምዕመናኑ ከብልጥግናቸው ጋር connect እንዲያደርግና የጎደለው ጎድሎም እንዲቀር የሞላው ደግሞ ተርፎ እንዲፈስም ያማልሉት የለ በማለት አቤቱ አትታዘበን እንመለሳለን ይቅር በለን ስትል በማይጨበጥ ተስፋ ተደልሎ በቃላት ጋጋታ ስሜቱ ተጭበርብሮ ከሙላቱ ከጉድለቱም ተቆርሶ ሰጥቶ የኋላ ኋላ መታለሉ ሲገባው እርም ላገልጋይ መስጠት ብሎ የተቀመጠውን ቁስለኛ ቤቱ ይቅጠረው ያለችውም አይጥ በበላ ዳዋ ተመታ ትላለች የሺ ስትል ትዕግስትም የጥቂቶች ፍቅረ ነዋይና አግበስባሽነት አስመሮን የብዙሃኑን የወንጌል ሰራተኞች ራብና ርዛት እንዳይጋረድብን በዚህም የመንግስቱን ስራ እንዳይስተጓገል እግዚአብሔር ዓይናችንን ይክፈት ስትል ያፈቀላጤዎች ሲሳይ ሳይሆን የእውነተኛ የወንጌል አማኞች ሰራተኞች የጸሎት መልስ እንድንሆን ጌታ ዓይኖቻችንን ይክፈትልን በማለት ይህን የምለው እናንተ ተቸግራችሁ ሌሎች ይድላቸው ለማለት ሳይሆን ሁላችንም እኩል እንድንሆን ነው በማለት በስራዬ ጠባይ ምክንያት ስለ ወንጌል የሚራቡና የሚሰደዱ ጸጋ ያለባቸው ብዙ እውነተኛ አገልጋዮችን ሳገኝ ልቤ እያለቀሰ የቻልኩትን ለማድረግ ብጥርም 50 ሎሚ ለአንድ ሰው ሸክም ለ50 ሰው ጌጥ ነውና እንዲህ ያሉትን ታማኝ አገልጋዮች አይዟችሁ የምንልበት መንገድ ቢኖር ብዬ እመኛለሁ ስትል ተደምጣለች። ወደ ቀጣይ መረጃችን ስናልፍ ደግሞ ከሰሞኑ እጅግ መነጋገሪያ የነበሩት የኦርቶዶክስ ቤተክርስቲያኑ አገልጋይ ቀሲስ በላይ መኮንን ከሰሞኑ ተሳትፈውበታል በተባለው የማጭበርበር ድርጊት የተነሳ የአፍሪካ ሕብረት የውጭ ምንዛሬ የሚያስቀምጥበትን የባንክ ሂሳብ ከኢትዮጵያ ውጭ ለማድረግ እንዳሰበ ተሰማ። የቀሲስ በላይ መኮንን እርምጃም በርካታ ነገሮችን እያሰማን ይገኛል። ህብረቱ ለሶስተኛ ጊዜ በሐሰተኛ ሰነድ ልጭበረበር ነበር ያለ ሲሆን ታማኝ በተባሉ ሰዎች የተፈጸመው ሙከራም ወደፊት በባለስልጣናት ላለመሞከሩ ማረጋገጫ ስለሌለን ነውም ብለዋል። ከሰሞኑ ቀሲስ በላይ መኮንን በሐሰተኛ ሰነድ 6 ሚሊዮን 50 ሺህ የአሜሪካን ዶላር ገንዘብ ለማዘዋወር ሞክረዋል መባላቸውን የተሰማ ሲሆን ይህንኑ ተከትሎ ቀሲስ በላይ የተጠረጠሩበትን ድርጊት መነጋገሪያ ሆኖ የቆየ ሲሆንም ይህንንም ዘጋርዲያን ደግሞ አዲስ መረጃም አጋርቷል። ቀሲስ በላይ በአፍሪካ ህብረት ቅጥር ግቢ ውስጥም በሚገኝ የኢትዮጵያ ንግድ ባንክ ቅርንጫፍ በመገኘት ሐሰተኛ ሰነድ በመጠቀም ከህብረቱ የሂሳብ ቁጥር ለግንባታና ሌሎች ስራዎች ክፍያ በሚል 6 ሚሊዮን 50 ሺህ ዶላር ለማዘዋወር ሲሞክር በቁጥጥር ስር መዋሉ የተሰማ ሲሆን ስማቸው ያልተጠቀሰ የዘ ሪፖርተር ምንጭም ታዲያ ይህንን ድርጊት ተከትሎ የአፍሪካ ህብረት የውጭ ምንዛሬ የሚያስቀምጥበትን የባንክ ሂሳብ ከኢትዮጵያ ውጭ ለማድረግ እንዳሰበም ተናግሯል። ህብረቱ ለሶስተኛ ጊዜ በተጭበረበረ ሰነድ ከባንክ ሂሳብ ሊወጣ የነበረ ገንዘብን በቁጥጥር ስር መዋል መቻሉን ያስታወቀ ቢሆንም እምነትና እውቀት ባላቸው ሰዎች የተፈጸመው ተግባር ወደፊት በባለስልጣናት ላለመሞከሩ መተማመኛ የለንም በማለቱ መሆኑንም ዘገባው አመልክቷል። የኢትዮጵያ ንግድ ባንክ ቅርንጫፍ በአፍሪካ ህብረት ቅጥር ግቢ ውስጥ ያለውን ቅርንጫፉን ለ2 አስርት ዓመታት በፊት የተከፈተ ሲሆን በዋነኝነት የአፍሪካ ሂሳቦችን በተለይም ለማስተዳደር ነውም ብሏል። ከዚህም ጊዜ ጀምሮ የአፍሪካ የበሽታ መቆጣጠሪያ ማዕከልን ጨምሮ የተቋሙ ከፍተኛ የውጭ ምንዛሬ ክምችቶች ያላቸውን አካውንቶችም በማካተት ቁጥጥር ያደርጋልን ብለዋል። ቀሲስ በላይ በወቅቱ ሐሰተኛ የህብረቱ ማህተም ያረፈባቸውን ወረቀቶች በመያዝ ለግንባታና የማሽነሪ ዕቃ አቅርቦት በሚል ክፍያውን መጠየቃቸውን ተዘግቧል። ክፍያውንም ከመፈጸሙ በፊት ህብረቱ የስልክ ጥሪ ያደረጉት የባንክ ሰራተኞች የክፍያውን ትክክለኛነት ለማረጋገጥ ሲሞክሩ የህብረቱ የፋይናንስ ክፍል የማያውቁት መሆኑን እና ክፍያውም እንዲታገድ ህብረቱ መጠየቁንም መረጃው ደርሶናል። ህብረቱ ይህንን ተከትሎ ግለሰቡ እንዲያዙለት ጠይቆ ቀሲስ በላይ በህብረቱ ጠባቂዎች በቁጥጥር ስር ውለው በፌዴራል ፖሊስ ተላልፈው መሰጠታቸውንም ከዚህ ቀደም በተለያዩ ሚዲያዎች ላይ ሲዘገብ መቆየቱ ይታወሳል። የአፍሪካ ህብረት ኮሚሽን የፋይናንሻል አስተዳደር ዲቪዥን ኃላፊ ማልዲዮስ ወዲያውኑ ለፌዴራል ፖሊስ ኮሚሽን የወንጀልና የትራፊክ አደጋ ምርምር ክፍልም ደብዳቤ ጽፈዋልም ብለዋልም በዘገባቸው። ኃላፊው የተለያየ መጠን ያለውን ገንዘብ ለአፍሪካ ህብረት ሂሳብ ወደ አራት ግለሰቦች ሂሳብ እንዲዘዋወርም የጠየቁት ሰነዶች ሁሉ forged ናቸውም ብለዋል በጻፉትም ደብዳቤ። ከዚህ ክስተትም በኋላ የህብረቱና የባንኩ ሰራተኞች ለፖሊስ ቃላቸውን መስጠታቸውን በዘገባውም ጠቅሷል። የኢትዮጵያ ንግድ ባንክ ፕሬዝደንት አቤ ሳኖ ለዜና ምንጩም ከሰጡት ቃልም እንደተመለከትነው በመሰረቱ ጥሬ ገንዘብ በውጭ ምንዛሬ ብቻ ሊሰጥ አይችልም። ለማጭበርበርም የሞከረው ግለሰብ መጥቶ መጠኑ በጥሬ ሲጠይቅ ይህን እንኳን አያውቅም ነበር ማለታቸውም ነው። አክለውም ግለሰቡ እዚህ ሀገር የዶላር አካውንት ከሌለው ገንዘቡ ቢተላለፍም እንኳን የትም ሊደርስ አይችልም ያሉ ሲሆን አጭበርባሪዎች በየቀኑ ወደ ባንካችን ይመጣሉ። ባንክ ስለምንሰራ የተለመደ ነው። እኛ ግን ሁልጊዜም ከመሳካታቸው በፊት እናጠራለን፣ ለፍርድም እየወሰድናቸው ነው ብለዋል። የኢትዮጵያ ንግድ ባንክ የደንበኞቹን ሂሳብ የመጠበቅ ኃላፊነት አለበት ያሉ ሲሆን ያንንም እያደረገ ነው በማለትም አስታውቀዋል። የአፍሪካ ህብረትም እስካሁን ድረስ ቀጥተኛ ቅሬታም አላቀረብንም ሲሉ አቶ አቤም መናገራቸውን ተመልክተናል። ማጭበርበር ሲጋለጥም ይህ ለሶስተኛ ጊዜ ነው ያሉት ስማቸው ያልተጠቀሱት የዜና ወኪሉ የአፍሪካ ህብረት ምንጭ አሁን ማጭበርበሩ በተከበሩ ሰዎች እየተሞከረ ስለሆነም ተጨንቀናልን ብለዋል። የድርጊት ባለስልጣናት አንድ ቀን ተመሳሳይ ነገር ላለማድረጋቸው ምንም አይነት ዋስትና የለንም ያሉ ሲሆን እምነት እያጣንም ነው ብለዋል። ባለስልጣኑ አክለውም በዚህ የተሳሳተ ኢትዮጵያ ውስጥም ለደሞዝ አነስተኛ መጠን ያለው ፎረንሲክ የውጭ ምንዛሬ ለመያዝም ወስነናል። የድርጅቱ ገንዘብ ከኢትዮጵያ ውጪ ማቆየት እንድናስብም አስገድዶናል ሲሉ ስማቸው እንዳይገለጽ የፈለጉ የአፍሪካ ህብረት ባለስልጣናት መናገራቸውንም ተመልክተናል። ወደ ቀጣይ መረጃችን ስናልፍ የሰሜን ኢትዮጵያ ጦርነት ከአንድ ዓመት በኋላ ዳግም መቀስቀሱ ተሰምቷል። የትግራይ ታጣቂዎች ወደ አማራ ክልል ዘልቀው ወርደዋል እና ቀበሌዎችንም በኃይል እንደተቆጣጠሩም ተገልጿል። የአማራ ክልል መንግስትም ባወጣው መግለጫ ህወሓት በፕሪቶሪያው የተፈረመውን የዘላቂ የሰላም ስምምነት በመጣስ ለአራተኛ ጊዜ ወረራ ፈጽሞብኛል ሲልም ከሷል። ከፌዴራል መንግስት በኩልም ከትግራይ ጊዜያዊ አስተዳደር ጋርም ውይይት ለማድረግ መጣሩን የገለጸው ክልሉ ህወሓት የሰላም አማራጮችን ወደ ጎን በመተው በስምምነቱ አወዛጋቢ ተብለው የተለያዩ የራያ አላማጣ፣ የራያ ባላ፣ የአፍላ፣ የኮረምና የዛታ አካባቢዎችን ወሯልም ብለዋል። የክልሉ መንግስትም እንዳለው ህወሓት ለአራተኛ ዙር ወረራ በመፈጸም በህወሓትና በፌዴራል መንግስት መካከልም ከተካሄዱ ከባለፉት ሶስት ዙር ደግሞ ደም አፋሳሽ ጦርነቶች አለመማሩን የሚያሳይ ነው ብለዋል። የአማራ ክልል ወረራም ተፈጽሞባቸዋል ያላቸውን ቦታዎችም እና የወልቃይት ጠገዴና ጠለምት በ2013 ጦርነት ከመቀስቀሱ በፊት በትግራይ ክልል ስር የነበሩና የትግራይ ጊዜያዊ አስተዳደር ጥያቄም ሲያነሳባቸው የነበሩ ናቸውም ተብሏል። ሁላችንም ክርስቲያኖች ለዚች አካባቢ ልንጸልይና ለኢትዮጵያ ለሀገራችንም በእግዚአብሔር ፊት በንስሐ ልንወድቅ ይገባናል። ውድ ተመልካቾቻችን ለሰዓቱ የነበሩን መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ቸር ቆዩልን።
ማራናታ፣ ጌታ ሆይ ቶሎና፣ ማራናታ፣ ጌታ